ለ1 ሰዓት፣ ለ30 ደቂቃ፣ ለ20 ደቂቃ በስልክ ያወራኝ ነበር አንተነህ ሎዛ። አንተነህ ሎዛ በእኔ መዳን ውስጥ ትልቁ ሚና ከነ አኬ በላይ የተጫወተው፣ ከነ ኢዮብ በላይ የተጫወተው አንተነህ ሎዛ ራሱን አንድ ቀን እንዳለ አድርጎ ሳይገልጥ ነገር ግን በፈረሰው ቅጥር ቆሞ ትምህርትን እያስተማረኝ የነበረው አንተነህ ሎዛ። እነዚህ ወንድሞች ያስተማሩኝ ትምህርት ምንድን ነው ካላችሁኝ፣ በቤተ ክርስቲያን ላይ እኔ mood እንዲይዝ ሳይሆን ቤተ ክርስቲያን በእኔ ላይ ነግሳ ያነገሰችው ክርስቶስ ኢየሱስን አምላክ አድርጌ እንዲቀበለው ነው ያደረጉኝ። ጋዲ የምናከብረውና የምንወደው ድንቅ ወንድማችን church father ላይ ድንቅ የሆነ እውቀት ስላለው ስለ ቤተ ክርስቲያን አመጣጥ ማለትም የቤተ ክርስቲያንን አመሰራረት ከመጀመሪያው ጀምሮ ክርስቶስ በደሙ የመሰረታትን፣ ሐዋርያቶች ደግሞ በስሙ የተከሉትን፣ ሐዋርያቶች ደግሞ ለሌሎች ሐዋርያቶች እንዴት እንደሰጡ፣ ሐዋርያዊ ቅብብሎሽ ያላትን አንዲቷ ሃይማኖትን እንዴት እንዳስተማረኝ ጋዲ ትልቅ ቦታ ነው የሰራው። በእነዚህ ወንድሞች መካከል እግዚአብሔር አምላክ ይመስገን፣ ይክበር ይንገስ፣ ኦርቶዶክስ ሆንኩኝ። ኦርቶዶክስ ሆንኩኝ ስላችሁ ኦርቶዶክሳዊነት የዘላለም ሕይወት ማግኛ መንገድ ነው አይደል? በዘላለም ሕይወት ማግኛ መንገድ ላይ አንቀልድም፣ አንቀልድም። አሁን ጉዳይ በዘላለም ሕይወት ማግኛ ጉዳይ ላይ አሁን ዕቃ ዕቃ አይደለም እየተጫወትን ያለ ነው። ፊልም አይደለም እየሰራን ያለ ነው። እውነት ነው። አንዳንድ ሰዎች ሚዲያ ላይ ሌላ ሰዎች ናቸው፣ መሬት ላይ ደግሞ ሌላ ሰዎች ናቸው። ገጥሞኝ ያውቃሉ። እኔ ኦርቶዶክስ ከሆንኩኝ በኋላ ሁለት character የሚጫወቱ ሰዎች አሉ። ሚዲያ ላይ ፍጹም ክርስቲያን የሚመስሉ፣ ከሌላው የሚታዩ የሚመስሉ፣ መሬት ላይ ስታዩቸው ደግሞ ሌላ ሰዎች የሆኑ አሉ። እነዚህን ግን የምጠቅስላችሁ ወንድሞች፣ አክሊልም ሌሎች የምጠቅስላችሁ ወንድሞች የምር መሬት ላይ የሚነግሩኝን እውነት ሚዲያ ላይ ደግሞ የሚነግሩኝን እውነት ገልጸውልኝ ነው ኦርቶዶክስ የሆንኩት። እኔን አይታችሁ በእኔ መለወጥ፣ በእኔ መዳን፣ በእኔ የዘላለም ሕይወት ማግኘት ጉዳይ አይታችሁ ወደ ኦርቶዶክስ መምጣት ካለባችሁ እምነግራችሁ ነገር የማልደራደርበት አንድ እውነት አለ። ወንድሜ አክሊል ማለትም ሐዋርያዊ መልሶች ያስተማረኝ ድብን አድርጎ በ serious ጉዳይ የነገረኝ የመከረኝ ምክር አለ። የማይቀልድበት እንደ ቤተ ክርስቲያን ከሆነ የክርስቶስ ኢየሱስ ክቡር የሆነው ስጋው ክቡር የሆነው ደሙ ነው። ስም አጥፊዎች በሱ ስም ላይ እንደሚያወሩት አይደለም አክሊል የሚናገረው። የክርስቶስ ኢየሱስ ስጋ more ከንስሐ አባታችን ጋር ጨርሰን፣ ጌታ ምስክሬ፣ የሰማይ የምድር አምላክ ምስክሬ ነው የምነግራችሁ። ይኸው ምስክሬ ካልኳችሁ ምስክሬ ብዬ የምነግራችሁ። አክሊል ለብቻ ይዞ ለእኔ የመከረኝ ምክር ነው የምነግራችሁ። ተሜ፣ ስጋና ደሙን ለመውሰድ ስትል ጥቂት እንኳን ለምን ለንስሐ አባት ነግረኸው ከስጋ ደሙ ግን እንዳትርቅ ነው የሚል። ከስጋ ደሙ መራቅ በራሱ አንድ ሁለት ሶስት እርምጃ ከክርስቶስ ኢየሱስ ያሸሻል። ወደ ስጋ ደሙ ግን መቅረብ፣ ወደ ስጋ ደሙ ግን መቅረብ more ከክርስቶስ ኢየሱስ ጋር ያገናኛል፣ ያጣብቃል። ስለዚህ በክርስቶስ ኢየሱስ ስጋና ደም ላይ የምንሰራውን ኃጢአት ከእግዚአብሔር ጋር ከንስሐ አባታችን ጋር ንስሐ ገብተን More ወደ ክርስቶስ ኢየሱስ ስጋና ደም እኔ ከተጠመቅኩኝ ያለ መዋሸት የተወሰነ ጊዜ ቆርቤያለሁ። ይህንንም ደግሞ እንዲቆርብ ያደረገ ማን ነው ካላችሁ የአክሊል ምክር ነው፣ የአኬ ትምህርት ነው። አኬ ስለተመስገን ምን አድርጎለት ነው? ምንም። አኬ ግን ለተመስገን ግን ምን አደረገለት ካላችሁ more የዘላለም ሕይወት ወደ ማገኝበት እውነት አንድ እርምጃ ከፍ አድርጎኝ ኦርቶዶክስ አስደርጎኛል። አክሊልን ከፈለገ በፊት ነው ማቀው። አክሊልን ከልደተ ቃል በፊት ነው ማቀው። አክሊል ማንኛውንም ሰው ሳይንቅ፣ ሳይሰድብ፣ ሳያንቋሽሽ በትህትና የሚያወራ፣ ስታደርቀው እንደኔ አይነቱ ደረቅ ሰው ገብቶ ሲያደርቀው በቃ ተሙዬ ዛሬ ሌላ ጊዜ ና ብሎ ከ guest የሚያወርደኝ ወንድሜ ነበር እንጂ ተሳስቶ ላፊ ቃል እኔን ተናግሮኝ አያውቅም። ስለዚህ ዛሬ ላይ ከኔ ጋር ተቃቅፎ ፎቶ የሚነሳው ሰው፣ አብሮ የሚፖስተው ሰው በስጋ ደሙ ላይ ከቀለደ እሱ እኔን አይወክለኝም። በቃ አዲስ ክርስቲያን ነኝ። አዲስ ክርስቲያን ስለሆንኩኝ ከእነዚህ ሰዎች ጋር አብሬ መዝሙር ሰርች አላቃቸውም። Background ኣቸውን፣ ታሪካቸውን አላቅም። ሰውን ስቀርብ ትላንትና ማን ነበርክ ምን ነበርክ ብያለሁ የምተዋወቀው ኦርቶዶክስ ስለነበረ ቲክታከሮች ስለነበሩ ቀርቤያቸዋል። ሁሉንም የማየው እንደ ጋዲሳ ነው። ሁሉንም የማየው እንደ ኢዮብ ዘሚካኤል ነው። ሁሉንም የማየው እንደ ዲያቆን ናቱ ነው። ሁሉንም የማየው እንደ ዲያቆን መኳንንት ነው። ሁሉንም የማየው እንደ አክሊል ነው መስሎኝ ቀረብኩ። ስቀርባቸው በቤተ ክርስቲያን ላይ የሚቀልዱ ናቸው። በቤተ ክርስቲያን ላይ ስለሚቀልዱ መጽሐፍ ቅዱስ ሲናገር ሁለተኛ ጢሞቴዎስ ላይ ለመንፈሳዊ ልጁ ለመቅረብ ልክ አለው። እዚህ ከልክ በላይ ቤተ ክርስቲያንን የሚጎዱ ሰዎች ካሉ ሳልቀርባቸው ስለማላቃቸው ቀርቤ አውቂያቸው ሸሽቻቸዋል። ማንም ሆነ ምንም የክርስቶስ ኢየሱስን ልጅነት ከክርስቶስ ኢየሱስ ደም ውጪ ማንም አልከፈለልኝም። ስለዚህ ለማንም አላሸረግድም፣ ለማንም አላወራም፣ ለማንም ኢዮብ ዘሚካኤል፣ እነ ወንድሜ አንቲሽ፣ እነ ወንድሜ ዮኒ ፓፓ፣ እነ ወንድሜ ፓሩ።
እውነት ልንገር፣ እማነሳሳትበት ሕይወት ይሰጠናል። ስለዚህ በቅድ ቁርባን ላይ የሚያላግጥ ሰው ካለ እሱ በቃ የቤተ ክርስቲያን አካል አይደለም። ስለዚህ እኔ ደግሞ የቤተ ክርስቲያን ልጅ ልሁን ከፕሮቴስታንት ከመጣሁኝ ከእንደነዚህ አይነት ሰዎች በመሸሽ እውነትን ከሚያስተምሩ ወንድሞች ጋር አብሬ እቀጥላለሁ። እውነትን ከሚያስተምሩ ሰዎች ጋር እቀጥላለሁ። ድንገት ስሜን ልታጠፋ ነው የምትችለው። ስሜ የኔ ነው የሚጠፋው። ስሙ ጠፍቶ ግን ስሜን ያዳነልኝ የክርስቶስ ኢየሱስ ንጹሕ ደም አለ። ስለዚህ እውነት ነገ ጥርት ስለሚል የክርስቶስ ኢየሱስ ደም ጎልቶ ስለሚታይ wow ልጄ ታምነህልኛል ብሎ የሚጠይቀኝ በአፍ ፊት ማላፍርበት የክርስቶስ ኢየሱስ ደም አለ። በሰላም መጣው መቂ ሄጄ የተከተልኩት እውነት ይሄ ነው፣ መድኃኒዓለምን። ስለዚህ ይህን እውነት ካገኘውበት ዘንዳ በክርስቶስ ኢየሱስ ላይ አልቀልድም። በክርስቶስ ኢየሱስ ላይ አልቀልድም። እንደገና ደግሞ ስወጣ ባለትዳርና የልጅ አባት መሆኔ ሁላችሁም ታውቃላችሁ። ሚዲያው የተደበቀ አይደለም። ጴንጤ ቤት ሆኜ ተመስገን ምናምን ሲሉኝ እኔ የአንድ ልጅ አባት የአንድ ሚስት ባል ነኝ ብዬ በድፍረት ማውራ ሰው ነኝ። አሁን ልጄን በአግባቡ አግኝቼው ባለቤቴን የልጄ እናትን በአግባቡ አውርቻት እንዴት መቀጠል እንዳለብን ተነጋግረን ልጄን በፈለግኩበት ሰዓት ላይ እንዳገኝ ያደረገኝ እውነተኛውን የሆነ የክርስቶስ ኢየሱስን ወንጌል ስለተቀበልኩና የእናቱ የኪዳነ ምሕረት ምልጃ እኔ ስለረዳኝ ነው። አሁንም ሚዲያው እውነት አርነት የሚያወጡትን ልጆችን ስማቸውን ቢያጠፋ እኔ እንደ ምስክር ሆኜ ነው የምቆመው። እንደ ምስክር ሆኜ ነው የምቆመው። ተመስገን በሩ ከተከፈተ በኋላ ሁለት church ከነፓስተሩ ተጠምቀዋል፣ ከነ ምዕመናቸው።
በሩ ከተከፈተ በኋላ ሁሉም shame ይዞት እንጂ ኦርቶዶክስ መሆን ነው የፈለገው። ዘማሪ ዳጊ shame ይዞት እንጂ ኦርቶዶክስ ነው መሆን የፈልገው፣ ልቡን ስለማውቀው። ኤፍሬም ባለ ጊዜ መድኃኒዓለም ምስክሬ ልቡን ስለማውቀው ነው shame ይዞት እንጂ ኦርቶዶክስ ነው መሆን የፈልገው። እውነት እዚህ እንዳለ ያውቃል። ኤርሚያስ አበበ shame ይዞት እንጂ ኦርቶዶክስ መሆን ነው የፈልገው። ኢብራሂም እንደዛው። ሁሉም ጴንጤዎች አሁን shame ይዟቸው እንጂ ኦርቶዶክስ ጋር ትክክለኛ እውነተኛ ትምህርት እንዳለ አውቀዋል። ማወቃቸው ደግሞ ትልቁ ሚስጥር የኔ ድምፅ ለአዳማጭ አይደለም፣ ለራሴ እንኳን record የተደረገውን ለማዳመጥ ይቀፈኛል የኔ ድምፅ። የክርስቶስ ኢየሱስን ስጋ ደሙን ስወስድ፣ ቅባ ሜሮንን ስቀባ፣ ውሃ ጥምቀትን ስጠመቅ እነዚህ ነገሮች ሁሉ ነው ብን ብለው የጠፉት። ሲቆጣጠረኝ የነበረው ክፉ መንፈስ ነበር። ወሰድን እየወሰድን ስንመጣ አስተሳሰባችን ይለወጣል። ለምን ቢባል ዓለምን ከኃጢአት የሚያድን፣ የዓለምን እውቀት ያሸነፈ፣ የዓለምን ምናምንቴ ጥሎ ያሸነፈ ክቡር የሆነው የክርስቶስ ኢየሱስ ስጋና ደም ምን ያህል ከባድ ነው። በአፍ ይዘህ መንከስ ማኘኩ ምን ያህል ከባድ ነው። እሳትን በሆድ መሸከም፣ ያኘከውን ክቡር የሆነውን ስጋና ደም በሆድ መያዝ አስባል። ይህን ያክል ነው detail የሚገባ ስለ እኔና ስለ አንተ በመስቀል ላይ የተሰቀለልን ክርስቶስ ኢየሱስ ደሙን ሲያፈስ ያንን እሳት በአፍ መያዝ በሆድ መያዝ ምን ያህል ከባድ። ይህንን እየወሰድክ የኃጢአት ልምምድ ውስጥ አትገባ። እግዚአብሔርን ትፈራለህ። ንግግሮች ያማሩ እንዲሆኑ ትጥራለህ። ከዛ በኋላ ደግሞ ለመማር ለማወቅ ትጥራለህ። አንዳንድ ሰዎች ከሙላታቸው ሲያወሩ ሁሌ ጴንጤ ቤት እያለው አንድ ምስክር ልንገራችሁ። አንድ ነብይ ጓደኛ ነበረኝ። ያ ነብይ ጓደኛዬ ሰኞ የሚያስተምረው ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ነው። የሆነ church ሲጠራ የሚያስተምረው ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ነው። እንደምንችል ኃይል ያስፈልገናል። ክርስቶስ ኢየሱስ ነው። አንዳንድ ጊዜ ሰውን ባወቃችሁት ቁጥር በቀረባችሁት ቁጥር እንዲህ ነው እንዲህ ብላችሁ ትንቁታላችሁ አይደል? እንዳትንቁት ያደረገው የክርስቶስ ኢየሱስ ሞገስ በሱ ላይ ስላለ ነው። እግዚአብሔር ምስክሬ፣ በሕይወት የሚኖር ክርስቲያን ወንድሜ።
በህይወት ሳያወራ ክርስቶስን የሚመስል ወንድሜ ነው። እግዚአብሔር ይባርክ ወንድሜ፣ ጸጋውን ያብዛል። ሌሎችም እነ ኢዮባም እነ ጋዲም እነ ዮሐድም ይህን እውነት እንዲያስተማሩ። ስለዚህ በክርስቶስ ኢየሱስ ስጋና ደም ላይ የቀለዱ ሰዎች አሁንም ከኔ ወገን አይደሉም። ከኔ ወገን ከመሰሏችሁ ተሳስታችኋል። እንደ አዲስ ክርስቲያን ይሄ ኦርቶዶክሳዊ TikToker ን ሳገኝ ቀርቤ አብሬው መዝሙር እንስራ ሲለኝ አብሬ እሰራለሁ። ቪዲዮ እንስራ በቁርባን አግብቶ አላገባውም ካለ እኔ ስለማላውቅ ከዛ ሰው ጋር አብሬ ኖርኩኝ እንጂ ያ ሰው የአጋንንት ዘር ነው የሚባል ወንድሞቼም ያስተማሩኝ፣ ቤተ ክርስቲያንም ያስተማረችኝ፣ መጽሐፍ ቅዱስም የነገረኝ ይሄን አይደለም፣ ይሄን አይደለም። ይሄን አይደለም። እኔ ነገ በክርስቶስ ኢየሱስ ስጋና ደም ላይ እየቀለድኩ ከሆነ እንዳትፋቱኝ፣ ማናችሁ እንዳትፋቱኝ። እንዴ ያድነኛል ብዬ የመዳን መንገድ አለበት ብዬ የቀመስኩትን የክርስቶስ ኢየሱስን ስጋና ደም የበላሁትን የጠጣሁትን የክርስቶስ ኢየሱስ ስጋና ደም ላይ የሚቀልድ ሰው ካለ ያማል። ግን more እንቁረብ ብለው ግን እየገፉን የሚመጡ ሰዎችን ደግሞ ባንገፋ more አሪፍ ነው። ሐሳባቸውን ብንረዳ እንቁረብ ሲሉ ከምን አንጻር ነው? መቼም አሰሱም ገሰሱም ተነስቶ አብረን ግር ብለን እጅጊ እንቁረብ ያለ ሰው የለም። ጊዜ ተሰጥቶ ከንስሐ አባታችሁ ጋር ጨርሳችሁ ለመቁረብ ዝግጁ የሆናችሁ ሰዎች ኑ፣ እንደዚያ ቦታ እንቁረብ ሲባል ደግሞ አይ አይሆንም የምትሉ ሰዎችም ደግሞ እናንተ ከዛኛው ከክርስቶስ ኢየሱስ ስጋና ደም ላይ ከቀለደው ሰው መካከል ለይቼ አላያችሁ ለሚባል መጽሐፍ ቅዱስ ሲናገር እንደዚህ ይላል። በአንድ ሰሞን አይሁዳዊ እና ሰዱቃውያን ክርስቶስ ኢየሱስ በምኩራብ ቆሞ ሊያስተምር ሲሄድ እነዚህ አይሁዳውያንና ሰዱቃውያን የሕግ አዋቂዎች ናቸው። አለባበስ ይገመግማሉ፣ አበላልን ይገመግማሉ፣ አካሄድን ይገመግማሉ። እነዚህ ሰዎች ወይ ደግሞ ገብታችሁ አስተምሩ። ይህንን እንደ ታናሽ ወንድም እንደ አንድ አዲስ ክርስቲያን ኦርቶዶክስ እንደሆነ ሰው ይህን መክራችኋለሁ። ይህን መክራችኋለሁ። እና ይህን ነው መክራችሁ፣ ሐሳቤም ይሄ ስለሆነ ስለዚህ የተወደዳችሁ ውድ ክርስቲያኖች በክርስቶስ ኢየሱስ ስጋና ደም ላይ የቀለዱ ሰዎችን አብራችሁኝ ከደምራችሁኝ እኔ የለሁበትም እዛ ላይ፣ እኔ የለሁበትም እዛ ላይ። ወንድሞቼ ያስተማሩኝ በመፍራት በመንቀጥቀጥ እግዚአብሔርን በመፍራት እግዚአብሔር ደግሞ በዘመኑ ደግሞ የመረጣቸውን ደግሞ ሊቃውንቶችን በማክበር በመታዘዝ ስጋና ደሙን አክብሬ እንደወስድ ነው ያደረጉኝ።
ስለዚህ በእንደዚህ አይነት ነገሮች አብሬ የለውበትም የለውበትም። በር ላይ ደግሞ ቆማችሁ ደግሞ እንዳይገቡና እንዲገቡ እንደ ሕግ አዋቂ የሆናችሁም ሰዎች ደግሞ የተወሰነ ወደ ክርስቶስ ኢየሱስ ልባችሁን ቀረብ አድርጉት። ይህን እንደ ታናሽ ወንድም እንደ አዲስ ክርስቲያን እነግርሃለሁ። አይ አዲስ ስለሆንክ አንተ ካልከኝ አዲስ በሆነ እንኳን እመነኝ፣ እኔም ልጅ ነኝ፣ አንተም ልጅ ነህ። መንግስተ ሰማያት ለአንተ VIP አልተዘጋጀልህም። እምንወርሰው ሁለታችንም መንግስተ ሰማያትን ነው። VIP መንግስተ ሰማያት የለም። ስለዚህ እኔም ልጅ ነኝ፣ አንተም ልጅ ነህ። አሁን በክርስቶስ ኢየሱስ እኩል ብንቆም እኔም አንተም እንደ ልጅ ነው የምንታየው። አንተ እንደ ታላቅ ልጅ አትታየም። አንዳንድ ጊዜ የስጋ እናትና የስጋ አባት ወይ ለታላቅ ወይ ለታናሽ ሊያደሉ ይችላሉ። ኢየሱስ እንደዛ አይደለም። እኩል ነው የሚያየው፣ እኩል። እዚህ እኩል ስለሚያየን በር አትዝጋ። እኩል ነው የሚያየን። አሁን ሳይገባው የመጣ ጴንጤ አይደለም አጠገብ ጋ ያለው፣ ገብቶት የመጣ ኦርቶዶክስ ነው ያለው። እኔ ያልገባኝ ጴንጤ የኦርቶዶክስ ልብስ የለበስኩ ሰው አይደለሁም። ድሮ ያልገባኝ መናፍቅ፣ ያልዳንኩኝ መናፍቅ ነበርኩኝ። አሁን ግን የገባኝ እውነት በክርስቶስ ኢየሱስ የዳንኩኝ ኦርቶዶክስ ነኝ። እዚህ ክርስቲያን ነኝ። ይህንን እወቅ። ስነግርህ ክርስቶስ ኢየሱስ በስልጣን ሲያስተምርና ሲሰብክ ስለነበረ አሁን የምነግርህ የክርስቶስ ኢየሱስ ልጅ ስለሆንኩ፣ አንተ ልጅ ሆነ እኔ እንጀራ ልጁ አይደለሁም። ልጅ ስለሆንኩኝ እማወራ እኩል ስልጣን እንዳለው እንደ ልጅ ነው። ክርስቶስ ለሁሉ የተለያየ አይነት ስልጣን ሰጥቷል። ቤተ ክርስቲያን ካህኑ በክህነት እንዲያገለግል እንዳደረገው ሁሉ የቤት ሰራተኛዋ ደግሞ ቤትን ደግሞ ስትሰራ በአግባቡ እግዚአብሔርን እየፈራች እግዚአብሔርን እያመሰገነች በተሰጣት መክሊት ነው የምታገለግለው። ቤት ሰራተኛዋም የክርስቶስ ኢየሱስ አገልጋዩም እኩል በክርስቶስ ኢየሱስ ዘንድ አገልጋይ ነው። ማለትም የተሰጠ መክሊት አገልግለሃል ወይ ነው። ፖሊስ ሆነ ኦርቶዶክስ ከሆንክ ሙስና የምትበላ ከሆነ ካህኑም እያጭበረበረ ከሆነ ሁለታችሁም በተሰጣችሁ መክሊት እኩል እየሰራችሁ ስላልሆነ ሁለታችሁንም ክርስቶስ ኢየሱስ ይጠይቃችኋል። ፖሊስ ከሆንክ ሙስና እንዳትበላ፣ ካህን ከሆንክ ደግሞ አንዱን ከአንዱ እንዳታደላ እግዚአብሔርን እየፈራ እንድታገለግል ነው የሚፈልገው። ለሁሉም እንደየስራው መጠን የሚከፍል በአብ ዘንድ አለን እኛ። እዚህ አሁን እኔ ኦርቶዶክስ ነኝ። አጥፍቼ በድዬ ከሆነ ይቅርታ መጠይቃት ቤተክርስቲያን አለች። ይቅርታ መጠይቀው ምዕመን አለ። ይቅርታ መጠይቀው ደግሞ ራሴን አለ የሚባል ስጋ ወደ ምቾቱ ስለሚሄድ ነፍሴን እንዳሰቃያ ስለማልፈልግ ስጋዬም እግዚአብሔርን ባርክ ነው ምለው፣ አጥንቴም እግዚአብሔር እንዲባርክ ነው ምለው፣ ነፍሴም እግዚአብሔርን ባርክ ነው ምለው፣ አጥንቶቼም የተቀደሰ ስሙን እግዚአብሔርን እንዳይረሱ አመስግኑ ብዬ ነው የምንበረክከው። ነፍሴም የክርስቶስ ኢየሱስን የተቀደሰ ስምን አክብሬ አመስግኝ ብዬ ነው የምሄደው። ስለዚህ ሙስና የምትበላ ከሆነ ከሙስና ውጣ ነው። እውነትን እያስተማሩ ያሉ ወንድሞችን ደግሞ የምትገፋ ከሆነ ደግሞ አንተም በልኩን ነው። አንተም VIP መንግስተ ሰማያት አትገባም፣ እኔም ደግሞ ተራ መንግስተ ሰማያት አልገባም። መንግስተ ሰማያት ላይ VIP የሚባል የለም። መንግስተ ሰማይ ብቻ ነው ያለው። ስለዚህ ልጅ ወራሽ ከሆነ የሚወርሰው የክርስቶስ ኢየሱስን መንግስት ነው። የምትቀልዱት የምትጨመላለቁት የክርስቶስ ኢየሱስ ስጋ ደም ላይ ነው። ወጣት እንዳይቆርብ፣ አዛውንት እንዳይቆርብ፣ እናቶች እንዳይቆርቡ፣ ሕፃናቶች እንዳይቆርቡ እዚህ ጋር መተህ ምትጮህ በጠቅላላ ልክ አይደለህም ነው። ይህንን ነው የምነግርህ። ስለዚህ ለእኔ እውነት እንዲገባኝ መንገድን የከፈተልኝ ስጋ ለባሽ ሆኖ እንደ ምልክት አድርጌ ማየው ወንድሜ አክሊልን ነው። ቀጥሎ ደግሞ ጋዲሳን ነው። ቀጥሎ ደግሞ ኢዮብን ነው። ቀጥሎ ደግሞ አንቲሽን ነው። ቀጥሎ ደግሞ ዮኒን ነው። ቀጥሎ ደግሞ ዲያቆን መኳንንትን ነው። ይህንን ስህተት ከሰሩ እንደ ስህተት እንደ ወንድም እንንገራቸው። ሌላ በክርስቶስ ኢየሱስ ስጋና ደም ላይ ከቀለዱ ሰዎች ጋር ነው አብሬ ቪዲዮ ሰርቻለሁ። አብሬያቸው ልክ አልነበረም። አላቅ ስለማላቅ መጽሐፍ ቅዱስ ሲናገር ሽሽ ነው የሚለው፣ ሸሸው። አላቅማ ሳቅ እኮ ኬኩና እኔ የሚያጣላን ነገር የለም። ኬኩን ይቅርታ ጠይቀዋለሁ። ኬኩ የቤተ ክርስቲያን ልጅ ነው፣ እኔም የቤተ ክርስቲያን ልጅ ነኝ። ሳቅ እኮ እዩ ዘማርያምን እኮ ይቅርታ እኮ ጠይቄያለሁ። እኔና እዩ መካከል ላይ የተለያየ ነገር የለም። እዩም የቤተ ክርስቲያን ልጅ ነው፣ እኔም የቤተ ክርስቲያን ልጅ ነኝ። ምንድን ነው የሚያጣላን? ይቅርታ ወንድሞቼ ብያቸዋለሁ። እኔ አሁን እዩ ዘማርያም እያስተማረ ካለ ገባለሁ፣ ታች ቁጭ ብዬ እማራለሁ። ኬኩ እያስተማረ ከሆነ ታች ላይ ቁጭ ብዬ እማራለሁ። ለምን? ቤተ ክርስቲያን ሰፊ ናት። ሰፊ ርስት ላይ መጥቼ ለምዶ እመጣለሁ። ስለዚህ የሚያባላችሁ ነገር ካለ ሽሹ። መመክራችሁ ይሄንን። የሚያሰዳድባችሁ ነገር ካለ ሽሹ። መጽሐፍ ቅዱስ ሲናገር ከኃጢአት ሽሽ ነው የሚለው። ወደ ኃጢአት ጎዳና የሚያመጣ ወንድምን የሚያሳማ ከሆነ ወንድምን የሚያሰድብ ከሆነ ሽሽ፣ ሽሺ፣ ልሽሽ። እኔ ተነስቼ የሆነ ወንድምን እያማው ከሆነ ሐሜት ኃጢአት ነው። ተነስቼ ልደተ ቃልን እያማውላችሁ ከሆነ ሽሹ። ተነስቼ ፈለገ አትናቴዎስን እያማውላችሁ ከሆነ ሽሹ። ከኔም ግን ኃጢአትን ከሚያበረታቱ ሰዎች ጋር አብራችሁ አትቀመጡ፣ ሽሹ። ሽሽ ነው የሚለው ቃሉ መሸሽ ነው። ስለዚህ ስጋና ደምን እንዳትወስድ ከሚያደርጉ ሰዎች መድኃኒዓለምን ሽሽ። ከንስሐ አባት ጋር ጨርሰ መጥተህ ለምንድነው ስጋና ደም የምትወስደው የሚል ከሆነ ሽሽ። ሽሽ። ከንስሐ አባት ጋር መግባትና መውጣትን በሚዲያ ነው እንደ የምታወራው ምናምናም ብሎ የሚያወራ ከሆነ ሽሾ። አትከልከሉ። ከስጋ ደግሞ በንስሐ እየተመላለሳችሁ የቤተ ክርስቲያንን ቀኖና እየጨረሳችሁ ከስጋ ደግሞ አትሽሹ።